ጤና ይስጥልን ውድ የኢቢኤስ ተመልካቾች፣ የዕለታዊው የአዲስ ነገራችን ተጀምሯል። ለእኩለ ቀን ያዘጋጀናቸውን የሀገር ውስጥና የባህር ማዶ ክስተቶችን በቀጣይ እናሰማችኋለን። ከመረጃዎቹ ጋር ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። ይድነቃቸው ብርሃኑ ነኝ። ከሀገር ውስጥ አበይት ክስተቶች ስንጀምር የጤና ሚኒስቴር የሰባኛው ዕለታዊ የኮሮና ቫይረስ ወረርሽኝ ሪፖርት እናገኛለን። በኢትዮጵያ በአጠቃላይ በኮሮና ቫይረስ የተያዙ ሰዎች ቁጥር 398 ደርሰዋል። ባለፉት 24 ሰዓታት ውስጥ በተደረገው 3747 የላቦራቶሪ ምርመራ 9 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥርም 398 ደርሷል። የሕገ መንግስት ጉዳዮች አጣሪ ጉባኤ በሀገራችን የኮሮና ቫይረስ ስርጭትን ለመከላከልና ለመቆጣጠር ሂደቱ ምን ይመስላል፣ እንዲሁም ደግሞ ሌሎች ከቫይረሱ ጋር የተያያዙ ጥያቄዎችን በማንሳት ከጤና ሚኒስቴርና ከምርጫ ቦርድ ባለሙያዎች ጋር ውይይት አድርጓል። በውይይቱም የጤና ሚኒስትሯ ዶክተር ሊያ ታደሰና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ በአሁኑ ወቅት በዓለም ዙሪያ ከ5 ሚሊዮን በላይ ሰዎች በቫይረሱ መያዛቸውን፣ 329 ሺህ ደግሞ ገደማ የሚሆኑ ሰዎች ደግሞ የህይወታቸው ማለፉን እንዲሁም ትናንት ብቻ በዓለም ዙሪያ 106 ሺህ ተጨማሪ ሰዎች በቫይረሱ መያዛቸውን አንስተዋል። ይህም የቫይረሱ ስርጭት በፍጥነት እየተስፋፋ መሆኑን እንደሚያሳይም ጠቅሰዋል። የምርጫ ቦርድም በዚሁ የኮሮና ቫይረስ ወረርሽኝ ላይ ያሳደረበትን ተጽዕኖ፣ ምርጫው ወደፊት ለማካሄድ ሊደረግ የሚገባውን ተግባር አስመልክቶም ማብራሪያ ሰጥተዋል። በሌላ መረጃችን ደግሞ ትውልዳቸው በአዲስ አበባ አዲስ ከተማ እንዲሁም ደግሞ በተክለ ሃይማኖት አካባቢዎች የሆኑ አርቲስቶችና የሚዲያ ባለሙያዎች ኢትዮ ስኳርን፣ አባይ ባንክንና ባለሀብቶችን እንዲሁም ደግሞ በውጭ ሀገርና በሀገር ውስጥ ያሉ የአካባቢውን ተወላጆች በማስተባበር እኔን ላሳደገኝ በሚል ላሳደጋቸው ማህበረሰብ ድጋፍ አበርክተዋል። የኪነ ጥበብ ባለሙያዎቹ በመጀመሪያ ዙር ያሰባሰቡትን ድጋፍ ለልደታ ክፍለ ከተማ አመራሮች ባስረከቡበት መርሃ ግብር ላይ የድጋፍ ማሰባሰቡ ለቀጣይ 15 ቀናት በሁለተኛ ዙር እንደሚቀጥልም ገልጸዋል። እኛም በዚሁ ጊዜ ተገኝተን የድጋፍ ርክክቡን ተመልክተናል። እናንተም ትመለከቱት ዘንድ በአጭሩ እንደሚከተለው አሰናድተንላችኋል።
ልክ ይሄ ነገር ሀገራችን ሲከሰት በግሩም ኤርሚያስ ሀሳብ አመንጭነት ከዛ ተደዋወልና ከኔ ጋር ሌሎችንም እንደዚሁ የአካባቢያችንን የኪነ ጥበብ ሰዎች፣ ድምፃውያኖች፣ የሚዲያ ሰዎች እንደዚሁ አስተባብረን እንቅስቃሴ ጀመርን። በአጭር ጊዜ እንቅስቃሴ ውስጥ የተለያዩ ድርጅቶችና የዚህ የኛ ሰፈር ተወላጆች፣ የተክለ ሃይማኖት አካባቢ ተወላጆች፣ ውጭ ሀገር የሚኖሩ፣ እዚሁ ሀገር ውስጥ ያሉ፣ በተለያየ ቢዝነስ ላይ ያሉ እነሱን በሚችሉት አቅም ገንዘብ አሰባሰብና በዚህ መልኩ መተናል።
መነሻችን የኮሮናው ጉዳይ ነው። አስቸኳይ አዋጅ የወጣ ጊዜ ያው አትውጡ የሚባልበት ጊዜ ላይ እነዚህ ያሳደጉን ወገኖቻችን፣ የቀን ገቢያቸውን ተሯሩጦ የሚያገኙ ወገኖቻችን በር የተዘጋ ጊዜ ከባድ ሁኔታ ውስጥ ይገባሉና መነሻችን ያ ነው። እንግዲህ የተሰበሰቡት ነገሮች ያው ቅድም ርክክቡ ላይ እንዳያችሁት ነው። የተለያዩ የእህል አይነቶች፣ ዘይቶች ናቸው። ይህ የመጀመሪያው ዙር ነው።
300 ሺህ ብር ምናምን የሚጠጋ በጥሬ ገንዘብ የተገኙትን ሙሉ ለሙሉ ክፍያ ግዢ ተፈጽሞ በዚህ መልኩ አስረክበናል።
ክፍለ ከተማችን በልደታ ክፍለ ከተማና በአዲስ ከተማ ክፍለ ከተማ የሚኖሩ ታዋቂ የኪነ ጥበብ ባለሙያዎች፣ አርቲስቶች፣ ድምፃውያን፣ በጥቅሉ የኪነ ጥበብ ባለሙያዎች ታዋቂነታቸውን ተጠቅመው ላሳደጋቸው ህብረተሰብ ሀብት ለማሰባሰብ በጋራ ተሰብስበው አስተዳደሩን ጥሪ አቅርበው ነበረ። በውይይታቸው ወቅት ተገኝቶ አስተዳደሩ ማንኛውም አይነት ድጋፍ እንደሚያደርግላቸው ቃል ገብቶ ነበረ። በዛ መሰረት አርቲስቶቹ በአጭር ጊዜ ውስጥ የምታዩትን ሀብት አሰባስበው አቅርበዋል።
አሁን ሁለተኛው phase የሚሆነው ምንድነው? ለ15 ቀን የሚሆን campaign ነው። ይሄ campaign እንግዲህ እዚሁ አካባቢ ቢዝነሳቸው ተወልዶ እዚሁ አካባቢ ቢዝነሳቸው አድጎ ለወግ ማዕረግ የበቁ በርካታ ባለሀብቶች አሉ። አሁንም ድረስ እዚሁ አካባቢ ላይ ቢዝነሳቸውን የሚሰሩ ባለጸጎች አሉ። እንግዲህ ይህንን ቀጣይ 2 ሳምንት ደግሞ እነሱን ነው የምንጋብዘው። በእርግጠኝነት እነዚህ ባለሀብቶች እዚህ ሰፈር ባያድጉም ቢዝነሶቻቸው እዚሁ አካባቢ ስላደጉ የዚህ ያሳደጋቸውን ማህበረሰብ ቢዝነሳቸውን ተንከባክቦ ኮትኩቶ ያሳደጋቸውን ማህበረሰብ እንደሚያዩና እንደሚያግዙ ተስፋ አደርጋለሁ።
አደጋ በሚገጥመን ጊዜ ኢትዮጵያውያን ተጋግዘን ተባብረን በጋራ የማለፍ በጋራ የመሻገር ልምድ ያለን ህዝቦች ነንና ይህንን በተጨባጭ ስላሳዩን ለአርቲስቶች በዳግም እጅግ ላቅ ያለ ምስጋና ማቅረብ እፈልጋለሁ። ከእናንተ ጎን እንሆናለን። በጣም እናደንቃለን፣ እናከብራችኋለን። አብረንም ለመስራት ቃል እንገባለን ማለት ነው።
እኛ እዚሁ አካባቢ ብቻ የሚቀር ነገር አይሆንም። ወንጂም ሄደን ተመልክተናል። ወንጂም ላይም ተመሳሳይ እንደዚሁ ተክለ ሃይማኖት የሚባል ሰፈር አለ። ተክለ ሃይማኖት ቤተክርስቲያንም አለ። ስለዚህ እንግዲህ ወንጂም ሄደን ከወንጂ ለወንጂ ወገኖቻችን ይህንን ተመሳሳይ የሆነው ነገር ማድረጋችን አይቀርም።
ከሀገር ውስጥ ከመራረጥናቸው ጥቂቶቹን ነበር ወደ እናንተ ያደረስናቸው። ወደ ባህር ማዶ ዘገባዎቻችን ደግሞ እናልፋለን። የዓለም የጤና ድርጅት በመላው ዓለም በአንድ ቀን ብቻ ከ100 ሺህ በላይ ሰዎች በኮሮና ቫይረስ መያዛቸውን ሲያስታውቅ አጠቃላይ በቫይረሱ የተያዙ ሰዎች ቁጥርም ከ5 ሚሊዮን አሻቅቧል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በጽህፈት ቤታቸው በሰጡት መግለጫ ወረርሽኙ በተለይ መካከለኛና ዝቅተኛ ገቢ ባላቸው ሀገራት እየተስፋፋ መምጣቱ እጅግ አሳሳቢ ነው ብለዋል። የድርጅቱ ኃላፊ እንዳሉት ወረርሽኙ ከተቀሰቀሰበት ጊዜ አንስቶ ባልታየ ሁኔታ ረቡዕ ዕለት ብቻ 106 ሺህ ሰዎች በኮሮና መያዛቸውን ገልጸዋል። የዓለም የጤና ድርጅት የድንገተኛ ክፍል ዋና ኃላፊ ዶክተር ማይክ ራያን በበኩላቸው የወባ መድኃኒቶች የሆኑት ክሎሮኪንና ሃይድሮክሎሮኪን ለኮቪድ-19 በሽታ መድኃኒትነት አያገለግሉም ሲሉም ተናግረዋል። ወረርሽኙ በጥቂት ወራት ውስጥ በመላው ዓለም በመሰራጨት ከ328 ሺህ የሚበልጡ ሰዎችን ለህልፈት ዳርጎ ከ5 ሚሊዮን የሚበልጡትን አጥቅቷል። የዓለም የጤና ድርጅት ከፍተኛ ጥንቃቄና የመከላከል ስራ ካልተካሄደ የኮሮና ቫይረስ በቀላሉ የሚወገድ አለመሆኑን በመግለጫው ላይ አመልክቷል። ዘገባው የቢቢሲ ነው። በደቡብ ምስራቅ እስያ ከባድ አውሎ ነፋስ በሰው ሕይወትና ንብረት ላይ መጠነ ሰፊ ውድመት ማስከተሉ ተነግሯል። በህንድና ባንግላዴሽ ከሰሞኑ የጣለው ነፋስ የቀላቀለ ከባድ ዝናብ አውሎ ነፋስ በማስከተል በመሬት መንሸራተት አደጋ የ15 ሰዎችን ሕይወት ቀጥፏል። በሰዓት እስከ 175 ኪሎ ሜትር የሚጓዘው አምፋን የተባለው ከባድ አውሎ ነፋስ የ14 ሚሊዮን ሕዝብ መኖሪያ የሆነችውን የካልካታ ከተማ ክፉኛ በመምታቱ በከተማዋ የመገናኛ አውታሮች ወድመዋል ሲል ቢቢሲ በዘገባው ላይ አመልክቷል። የዌስት ቤንጋል ግዛት አስተዳዳሪዋ ማማታ በነርጂ እንዳሉት ከኮሮና ይልቅ አምፉን አውሎ ነፋስ በካልካታ ከተማ ከባድ ውድመትን አስከትሏል። የአስተዳዳሪዋን መረጃ ጠቅሶ ቢቢሲ እንዳመለከተው አውሎ ነፋሱ በትንሹ የ15 ሰዎችን ሕይወት ከመቅጠፉ በተጨማሪ ከጦርነት ባልተናነሰ መልኩ በከተማዋ መሰረተ ልማት ላይ ከባድ ውድመትን አስከትሏል። በመጨረሻም በዓለም አቀፍ ደረጃ የኮሮና ቫይረስ የደረሰበትን ተመልክተን እናበቃለን። በዓለም አቀፍ ደረጃ ያለውን የኮሮና ቫይረስ ወረርሽኝን እዚህ ስቱዲዮ እስከገባንበት ሰዓት ድረስ ከ5 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲገለጽ ከ1.9 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ተነግሯል። በዚሁ መረጃም በዓለም አቀፍ ደረጃ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ328 ሺህ በላይ በልጧል። በነገራችን ላይ ይህ የአሜሪካው ጆን ሆፕኪንስ የኮቪድ-19 የመረጃ ቋት ካወጣው ላይ የተወሰደ ነው። ተመልካቾች፣ የተከታተላችሁት የአዲስ ነገር የእኩለ ቀኑን ዘገባችንን ነበር። ከሌሎች መረጃዎች ጋር በአዲስ ነገር የምሽቱ የዜና መጽሔት ጥንቅራችን በድጋሚ እንገናኛለን። የዕለቱን መልእክት ሳናስተላልፍ ግን በዚሁ አናልፍም። አካላዊ ርቀታችንን ጠብቅ፣ እጃችንን በየጊዜው በሳሙና ለ20 ሰከንድ ፈትገን እንታጠብ። ባልታጠበ እጃችን ዓይን፣ አፍንጫና አፋችንን አንንካ የዕለቱ መልእክታችን ነው። ጤና ይስጥልን።